ስለሰማነው ዝማሬ እግዚአብሔር አምላክ የተባረከ ይሁን። የተወደዳችሁ ተመልካቾቻችን እንግዲህ ዛሬም ለ2 ሰዓታት በሚቆየው ፕሮግራማችን የሚያስተምሩንን የሚያነቁንን የተለያዩ ፕሮግራሞችን ለእናንተ ለማድረስ ነው ተዘጋጅተናል። በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው ፕሮግራማችን እናልፋለን። ዜና ማራናታ ነው ዛሬ ቀዳሚ ፕሮግራማችን። በዛሬው ዜና ማራናታ ፕሮግራማችን ላይ ኢስቶኒያ እንግዲህ ከፍተኛ የአውሮፓ ውስጥ የወንጀል መስፋፋት ከመብዛቱ የተነሳ የእሷ ማረሚያ ቤቶች ባዶ ስለሆኑ ከአውሮፓ ለሚመጡ ታራሚዎች ማረሚያ ቤቴን ለማከራየት ዝግጁ ነኝ፣ ክፍት ነው ብላለች። እንግዲህ በኪራይ ማለት ነው እና እሷ ጋር ባዶ ነው። እንግዲህ ከሌሎች ሀገራት ደግሞ የሚመጡትን ለማስተናገድ ወይም ለማከራየት ዝግጁ መሆኗን አስታውቃለች። አንዱ የማራናታ ዜና ይሄ ነው። በሌላ በኩል ደግሞ ጣሊያን ውስጥ በጣም በአስገራሚ ሁኔታ አንድ ሌባ ሊዘርፍ ገብቶ የገባበት ቤት ውስጥ አንድ በጣም መጽሐፍ ያገኝና ያንን መጽሐፍ እያነበበ ሳለ እንደተያዘ የሚገልጽ ዜናም ሰሞኑን ተሰምቷል። እነዚህን ሁለት ዜናዎችንና ሌሎችንም በርከት ያሉ ዜናዎችን ነጻነት ዋቁማ በዜና ማራናታ ልታስቃኘን እነሆ ዝግጅቷን አጠናቃለች። ዜና ማራናታ ይቀጥላል። አብራችሁ ነው።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ፣ አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ።
ሰላም ለእናንተ ይሁን። ከተለያዩ ዓለም አቀፍ የዜና ምንጮች ያገኘናቸውን ዓለማችን ያለችበትን ያሳያል ያልናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። በኡጋንዳ መስዋዕት ሳይደረጉ አይቀርም የተባሉ 24 ሰዎች የራስ ቅሎች ተገኙ ይላል የመጀመሪያው ዜና። የሀገሪቱ ፖሊስ ራሱን ፈዋሽ ነኝ ብሎ የሚጠራውንና ሰዎችን ለመስዋዕትነት ሳያቀርብ እንዳልቀረ የገመተውን ግለሰብ በቁጥጥር ስር አውሏል። ዳሙሊራ ጎድፍሬ የተባለው ግለሰብ ከ24 የሰው ልጅ የራስ ቅሎች ጋር ነው የተያዘው። የራስ ቅሎቹ መለኮታዊ ኃይል አለኝ የሚለው ጎድፍሬ መስዋዕት አድርጎ ያቀረባቸው ሰዎች ጭንቅላቶች እንደሆኑ ተገምቷል። ግለሰቡ የሰው ልጆችን ለመስዋዕትነት ማቅረብን በሚከለክለው ሕግ ተከሶ እስከ እድሜ ልክ እስራት ቅጣት ሊተላለፍበት እንደሚችል የኡጋንዳ ፖሊስ ቃል አቀባይ ፓትሪክ ኦንያንጎ ተናግረዋል። በፈዋሽ ነኝ ባዩ ጎድፍሬድ የመስዋዕት ማቅረቢያ ስፍራ ከሰዎች የራስ ቅል ባሻገር የእንስሳት ቅሪት ቆዳ መገኘቱን ቃል አቀባዩ ለቢቢሲ ገልጸዋል። በመዲናዋ ካምፓላ አቅራቢያ በተገኘው የመስዋዕት ማቅረቢያ ስፍራ ተጨማሪ የሰዎች ቅሪት አካል ፍለጋ እየተካሄደ ነው ተብሏል። ጎድፍሬ ባህላዊ ሐኪምና መድኃኒት ቀማሚ እንደሆነ ይገልጻል። የኡጋንዳ የባህል ሐኪሞች ማህበር ግን ግለሰቡን እንደማያውቀው በመጥቀስ ልጠየቅበት አልችልም ብሏል። በኡጋንዳ በቅርብ ሳምንታት ውስጥ መሰል አስደንጋጭ ነገሮች ተከስተዋል። ባለፈው ወር ከካምፓላ 41 ኪሎ ሜትር ርቀት ላይ በምትገኘው ምፒጂ ከተማ አቅራቢያ የ17 ሰዎች የራስ ቅል መገኘቱ ዘገባው አስታውሷል። ይህ ግኝትም ሆነ በካምፓላ የተገኘው የ24 ሰዎች የራስ ቅል ባህላዊ እምነት አራማጆቹና ፈዋሽ ነኝ ባዮቹ ግለሰቦች ሰዎችን መስዋዕት እንደሚያደርጉ አመላካች መሆኑ ተነግሯል። ወደ ቀጣዩ እንለፍ። የዓለም ሀገራት ፖሊሶች ከናይጄሪያ ማፊያዎች ጋር በቴክኖሎጂ ውድድር ውስጥ ይገኛሉ ተባለ ይላል። በዓለም ዙሪያ ያሉ የፖሊስ ኃይሎች በምዕራብ አፍሪካ በጣም ከሚፈሩት የወንጀል ኔትወርኮች አንዱ ከሆነው ብላክ አክስ ላይ ያነጣጠሩ ተከታታይ ጦርነት ውስጥ ገብተዋል ተብሏል። Operation Jackal 3 በተሰኘ ዘመቻ የሰውነት ጋሻ የለበሱ መኮንኖች ከሚያዝያ እስከ ሐምሌ 2024 ባሉት ወራቶች መካከል በ21 ሀገራት በቴክኖሎጂ የወንጀል ወረራ ሲያደርሱ መታዘብ ተችሏል። በዓለም አቀፍ የፖሊስ ኤጀንሲ ኢንተርፖል አስተባባሪነት የተካሄደው ተልዕኮ ከብላክ አክስ እና ከሌሎች አጋር የወንጀል አካላት ጋር ግንኙነት ያላቸውን 300 ሰዎች በቁጥጥር ስር አውሏል። ኢንተርፖል ኦፕሬሽኑ በናይጄሪያ ያለው የወንጀል ኔትወርክ ላይ ትልቅ ጉዳት ሲል ጠርቷል። ዓለም አቀፋዊ ተደራሽነቱና የቴክኖሎጂ ውስብስብነቱ አሁንም የዓለም ስጋት መሆኑን አስጠንቅቋል። የካናዳ ባለስልጣናት እንደ አውሮፓውያን አቆጣጠር በ2017 ከ5 ቢሊዮን ዶላር የሚበልጥ ዋጋ ያለው ገንዘብ ከብላክ አክስ ጋር በተገናኘ የገንዘብ ማጭበርበሪያ ዘዴ መወሰዱን ተናግረዋል። እነዚህ የናይጄሪያ ማፊያዎች በጣም የተደራጁና የተዋቀሩ ናቸው ሲል የኢንተርፖል የፋይናንስ ወንጀልና ጸረ ሙስና ማዕከል ከፍተኛ ባለስልጣን የሆኑት ቶሞኖኮ ካያ ተናግረዋል። ኢንተርፖል በ2022 ባወጣው ዘገባ መሰረት ብላክ አክስና ተመሳሳይ ቡድኖች ለአብዛኛው የዓለም የሳይበር ጥቃትና የገንዘብ ማጭበርበር ብሎም ለሌሎች በርካታ ከባባድ ወንጀሎች ተጠያቂ ናቸው ብሏል። ወደ ቀጣዩ እንለፍ። ደቡብ አፍሪካዊው ጆሃን ሩፐርት የሀብታቸውን መጠን ወደ 14.3 ቢሊዮን የአሜሪካ ዶላር በማሳደግ በአፍሪካ ቀዳሚው ቱጃር ለመሆን መብቃታቸው ተነገረ ይላል ቀጣዩ መረጃ። የግዙፉ ቅንጡ ሰዓቶች አምራች ሲ ፋይናንሻል ሪችሞንድ ድርጅት ባለቤት የሆኑት የ74 ዓመቱ ሩፐርት የሀብታቸው መጠን በመጨመሩ በአህጉሩ ቀዳሚ ቱጃር ለመሆን በቅተዋል። ጆሃን ሩፐርት ከዚህ ቀደም የአፍሪካ ቁጥር አንድ ቱጃር የነበሩት ናይጄሪያዊ አሊኮ ዳንጎቴን በመብለጥ ነው የቀዳሚነት ስፍራ የያዙት። በአህጉሩ ሁለተኛ ቱጃር የሆኑት አሊኮ ዳንጎቴ የሀብታቸው መጠን 13.4 ቢሊዮን ዶላር መሆኑ ተገልጿል። እንደ ብሉምበርግ ዘገባ ሌላኛው ደቡብ አፍሪካዊ ቱጃር ኒኪ ኦፕንሄመን በ14.3 ቢሊዮን ዶላር የአህጉሩ ሶስተኛ ባለሀብት ሲሆኑ ግብፃዊው ናስፍ ሳውሪን ደግሞ በ9.7 ቢሊዮን ዶላር አራተኛው የአህጉሩ ቱጃር ሆነዋል። በ20 ሀገራት የሚገኙ ሴቶችን በበይነ መረብ የወሲብ ብዝበዛ የፈጸመው አውስትራሊያዊ ተፈረደበት ይላል ቀጣዩ ዜና። በአውስትራሊያና በመላው ዓለም ከሚገኙ ከ100 በላይ ሴቶችን ካሜራ ፊት ወሲባዊ ትዕይንት እንዲያሳዩ በማድረግ ስማቸውን ያጠፋ ነበር የተባለው ዝነኛ ዩቲዩበር የ17 ዓመት እስር ተፈርዶበታል። መሐመድ ዜን ኡል አብዲን ራሺድ የተባለው ይህ ሰው ጥፋተኛ ሆኖ የተገኘው ዩኬ፣ አሜሪካ፣ ጃፓንና ፈረንሳይን ጨምሮ በ20 ሀገራት ከሚገኙ 286 ሰዎች ጋር በተያያዘ በተመሰረተበት 119 ክሶች ነው ተብሏል። ተከሳሹ ኢላማ ካደረጋቸው ሴቶች መካከል ከግማሽ በላይ የሚሆኑት እድሜያቸው ከ16 ዓመት በታች ነበር ተብሏል። የ29 ዓመቱ ተከሳሽ ሴቶቹን ካጠመደ በኋላ የተላላካቸውን ልቅ መልእክቶችና ምስሎች ለወዳጆቻችሁ እልካለሁ እያለ በማስፈራራት የተለያዩ ጥቃቶችን ያደርስ ነበር ተብሏል። የአውስትራሊያ ባለስልጣናት በአገሪቱ ታሪክ እጅግ የከፋ የወሲብ ብዝበዛ ክስ ነው ብለውታል። የአውስትራሊያ የፌዴራል ፖሊስ ረዳት ኮሚሽነር ዴቪድ ማክሊን ግለሰቡ የጥቃት ሰለባ ያደረጋቸው ላይ ያሳየው ጭካኔ፣ ክብርን ማዋረድና ፍርሃት በአውስትራሊያ ከታዩ የወሲብ ብዝበዛ ክሶች ሁሉ የከፋው ነው ብለዋል። እንዲህ አይነት በበይነ መረብ የሚደረግ ብዝበዛና ጥቃት በጣም አደገኛና ለረዥም ጊዜ የሚቆይ የአእምሮ ቁስለት ትቶ ያልፋል ሲሉም አክለው ተናግረዋል። አውሮፓዊቷ አገር ኢስቶኒያ እስር ቤቶቿን በማከራየት ገቢ ለማግኘት ማቀዷን አስታወቀች ይላል ቀጣዩ ዜና። ኢስቶኒያ እስር ቤቶቿን በማከራየት ለበጀት ድጋፍ የሚሆን ገቢ ለማግኘት ማቀዷን አስታውቃለች። የሀገሪቱ ፍትህ ሚኒስቴር ባወጣው መረጃ የእስር ቤቶች መጨናነቅ ላለባቸው ሀገራት እስር ቤቶችን ለማከራየት የሚያስችል ረቂቅ ለመንግስት ካቢኔ ቀርቧል። ሀሳቡ ተቀባይነት አግኝቶ ከጸደቀ ኢስቶኒያ በዓመት እስከ 33.5 ሚሊዮን ዶላር ገቢ እንድታገኝ የሚያስችላት መሆኑ ተገልጿል። የፍትህ ሚኒስትሯ ሊሳ ፓኮስታ በመላው አውሮፓ ወንጀል በከፍተኛ ሁኔታ ሲጨምር ዝቅተኛ የወንጀል ምጣኔ ከሚገኝባቸው ጥቂት የቀጠናው ሀገራት መካከል ኢስቶኒያ አንዷ ናት ብለዋል። የ1.3 ሚሊዮን ሕዝብ ባለቤት የሆነችው ሀገር 3000 የሚጠጉ የእስር ቤት አልጋዎች በተዘጉ እስር ቤቶች ውስጥ እንደሚገኙ የተገለጸ ሲሆን በአጠቃላይ ከሚገኙ እስር ቤቶች ውስጥ 50 በመቶቹ ብቻ እስረኞች እንደሚገኙባቸው ተነግሯል። የፍትህ ሚኒስትሯ ፓኮስታ ዝቅተኛ የወንጀል ምጣኔ ካለባቸው ሀገራት መካከል አንዷ የሆነችው ኖርዌይ ከዓመታት በፊት እስር ቤቶቿን ለውጭ ሀገራት ታሳሪዎች ማከራየቷን ገልጸው በተመሳሳይ ዴንማርክ 300 እስረኞችን ለመቀበል ዝግጁ መሆኗን እንዳስታወቀች ተናግረዋል። አክለውም በአሁኑ ወቅት ስዊድንና ብሪታንያ የኤስቶኒያን እስር ቤቶች ለመከራየት ጥያቄ ማቅረባቸውን እንዲሁም ፊንላንድ 500 የሚጠጉ የእስር ቤት አልጋዎች እጥረት እንዳለባት ነው የገለጹት። ለካቢኔ የቀረበው እቅድ ከጸደቀ ሀገሪቱን እየተፈታተነ ለሚገኘው የበጀት እጥረት አንዱ መፍትሄ ሊሆን እንደሚችል ይጠበቃል። ወደ ቀጣዩ አስገራሚ ዜና እንለፍ። ቤት ሊዘርፍ የገባው ጣሊያናዊ ሌባ ቁጭ ብሎ መጽሐፍ ሲያነብ ተያዘ ይላል።
ቤት ሊዘርፍ የገባው ጣሊያናዊ ዘራፊ ስለ ግሪክ mythology ወይም አፈታሪክ የሚተርክ መጽሐፍ ቁጭ ብሎ ሲያነብ መያዙ ተሰምቷል። የጣሊያን መገናኛ ብዙኃን እንደዘገቡት የ38 ዓመቱ ዘራፊ በጣሊያኗ መዲና ወደሚገኝ አንድ አፓርታማ በበረንዳ ተንጠልጥሎ ነበር የገባው። ግለሰቡ ሊዘርፍ ወዳሰበው ቤት ከገባ በኋላ ካልጋው አጠገብ ስለ ሆሜር ኤሊያድ የሚተርክ መጽሐፍ ሲያገኝ ቁጭ ብሎ ማንበብ ይጀምራል። የ71 ዓመቱ የቤቱ ባለቤት ከእንቅልፋቸው ነቅተው ሲመለከቱ ሌባው በመጽሐፉ ተመስጦ ሲያነብ ያገኙታል። የሌባው በቁጥጥር ስር መዋል በመገናኛ ብዙኃን ከተነገረ በኋላ የመጽሐፉ ጸሐፊ ሌባው አንብቦ እንዲጨርስ አንድ እትም እንደሚልክለት ለሚዲያ ተናግሯል። መጽሐፍ ሲያነብ በቤቱ ባለቤት እይታ ውስጥ የገባው ሌባ ደንግጦ በገባበት በረንዳ በኩል ለማምለጥ ሲሞክር ነው በቁጥጥር ስር የዋለው። በቁጥጥር ስር ከዋለ በኋላ በበረንዳ ተንጠልጥሎ የገባው የሚያውቀውን ሰው ለማግኘት እንደሆነ ለፖሊስ ቃሉን ሰጥቷል። እኔ የማውቀው የእንግዳ ማረፊያ ቤት ወይም bed and breakfast ውስጥ የገባው መስሎኝ ነበር። መጽሐፉን ሳገኘው ጊዜ ማንበብ ጀመርኩ ሲል ለፖሊስ ቃሉን ሰጥቷል። ወደ ቀጣዩ እንለፍ። በቻይና የአይን የውበት ቀዶ ሕክምና ያደረገችው ወጣት በስህተት የአይኗ ብሌንና ቅድ አንድ ላይ በመሰፋቱ የእይታ ችግር አጋጠማት ይላል። እንደ አውሮፓውያን አቆጣጠር በ2021 በቻይና ሻንዶንግ ግዛት ውስጥ የዌይፋንግ ከተማ ነዋሪ የሆነችው ዣንግ በዌይፋንግ የውበት ሕክምና ክሊኒክ የአይኖቿን ቅድ ለማስተካከል ድርብ የአይን ቆብ ቀዶ ሕክምና ተደርጎላት ነበር። ግለሰቧ በቀዶ ሕክምና ወቅት ምቾት እንዳልተሰማት ተናግራለች። ታዲያ በሂደት ማረጋገጥ እንደተቻለው የግራ አይኗ ብሌንና የአይኗ ጥግ አንድ ላይ እንደተሰፉ ለማወቅ ተችሏል። በመጀመሪያ ቀዶ ሕክምና ያደረጉላት ሐኪም ሁሉም ነገር ጥሩ እንደሆነ ነግረዋት ነበር። ነገር ግን ዣንግ የአይን ብዥታና የአይን እንቅስቃሴ ውስን መሆን የአካል ጉዳት አጋጥሟታል። ጉዳቱን ለማስተካከል ጥረት ብታደርግም አሁንም ከ2 ዓመት በኋላ በአካልና በአእምሮ ጉዳቶች እየተሰቃየችና እየታገለች እንደምትገኝ ተናግራለች። ከ5 ዓመት በፊት በአይን ቆብ ቀዶ ሕክምና ስህተት አይኖቿን ሙሉ በሙሉ መጨፈን ያልቻለች አንዲት ቻይናዊ ሴት መነጋገሪያ ሆና ነበር። ወደ ቀጣዩ እንለፍ። አይፎን ለማስገዛት የ3 ቀናት የረሃብ አድማ ያደረገው ህንዳዊ ታዳጊ አበባ በመሸጥ የምትተዳደረው እናቱን አስገድዶ ስልኩን አስገዝቷል። እናት የልጇን የረሃብ አድማ ለማስቆም ስልክ ስትገዛ የሚያሳይ ቪዲዮ ከተለቀቀ በኋላ በታዳጊው ላይ ከፍተኛ ተቃውሞ እየደረሰበት ይገኛል። በህንድ አዲስ smart ስልክ ካልተገዛልኝ ምግብ አልቀምስም ያለው ታዳጊ ነው መነጋገሪያ የሆነው። ታዳጊው የእናቱን ልብ ለማራራት ለ3 ቀናት የረሃብ አድማ ማድረጉ የተገለጸ ሲሆን ህንዳዊው ጋዜጠኛ ለታዳጊው አይፎን ስልክ ሲገዛለት የሚያሳይ ቪዲዮ አጋርቶ ሚሊዮኖች ተመልክተውታል። አበባ በመሸጥ ነው ህይወቴን የምመራው። ላለፉት 3 ቀናት ምግብ ስላልተመገበ ጥሪታቸውን ሁሉ ለልጃቸው ስልክ መግዣ መዋላቸው ያሳሰባቸው እናት ደስተኛ ነኝ፣ ነገር ግን ሰርቶ ገንዘቡን ሊመልስልኝ ይገባል ማለታቸውን ኦዲቲ ሴንትራል አስነብቧል። ታዳጊው ከእናቱ ያገኘውን ብር ይዞ ስልኩን ሲገዛ የሚያሳየው ቪዲዮ ላይ በሺዎች የሚቆጠሩ ሰዎች አስተያየት ሰጥተዋል። አብዛኛዎቹ አበባ ሸጣ የምትመግበውን እናቱን እንዴት እንዲህ ይጨክንባታል? እናት ልጇን ላለማጣት ምንም ነገር እንደምታደርግ በማሰብ የረሃብ አድማ መጀመርስ ምን አይነት እብደት ነው? የሚሉና የታዳጊውን ሀሳበ ቢስነት የሚያጣጥሉ አስተያየቶች ናቸው። ታዳጊው ምንም ስራ ሳይኖረው ቅንጡ ስልክ ከድሃ እናቱ ሲያስገዛ ደስታው ይነበባል። የእናቱ ስሜት ግን ይበልጥ ይናገራል። የታዳጊው ድርጊት ወጣቱ ትውልድ smart ስልኮችን እንደ ደረጃና እድገት ማሳያ የማድረግ አባዜ አመላካች ነው ያሉ አስተያየት ሰጪዎችም ህንዳዊው ታዳጊ ቢያንስ በስልኩ ስራ ሰርቶበት እናቱ ያወጡትን ወጪ እንዲመልስላቸው ጠይቀዋል። የ smart ስልኮችን ለመግዛትና ለማስገዛት ሰዎች አስገራሚ ውሳኔዎችን ሲወስኑ ይታያል። ከ5 ዓመት በፊት ቻይናዊ ወጣት አይፎን ስልክ ለመግዛት አንድ ኩላሊቱን መሸጡ መዘገቡ ይታወሳል። ህንዳውያኑ ጥንዶች ደግሞ አይፎን ለመግዛት የ8 ወር ልጃቸውን መሸጣቸውን ሚዲያዎች ዘግበው ነበር። ቀጣዩ መረጃ ወደ ቻይና ይወስደናል። በቻይና ሁለት መንገደኞች አንዲት ጨቅላን የአውሮፕላን ሽንት ቤት ውስጥ መቆለፋቸው ቁጣ ቀሰቀሰ ይላል። ሁለት ቻይናውያን ሴቶች እያለቀሰች ያስቸገረቻቸውን ጨቅላ የአውሮፕላን ሽንት ቤት ውስጥ መቆለፋቸው ቁጣን ቀስቅሷል። ይህ ክስተት በቻይና ማህበራዊ ሚዲያዎች ላይ መነጋገሪያ የሆነ ሲሆን ጨቅላዋን አንጠልጥላ ስትሄድ ቪዲዮን የለጠፈችው ደግሞ ከሁለቱ ሴቶች አንዷ የሆነችው ጉ ቲንግቲንግ ናት። ግለሰቧ ቪዲዮን ስትለጥፍ አውሮፕላን ውስጥ ያሉትን ሰዎች እንዳገዘች አድርጋ ቢሆንም ከማህበራዊ ሚዲያ ተጠቃሚዎች ከፍተኛ ትችት ደርሶባታል። አየር መንገዱ በሰጠው መግለጫ ሁለቱ ሴቶች ይህንን ያደረጉት የህፃኗ ሴት አያት ህፃኗን እንዲያስተምሯት ፍቃድ ከሰጠቻቸው በኋላ ነው ብሏል። ይህ የሆነው በአውሮፓውያኑ ነሐሴ 24 ከደቡብ ምዕራባዊቷ ጉያንግ ወደ ሻንግሃይ እየበረረ በነበረ የጁዋን አየር መንገድ በረራ ላይ ነው። ሴት አያቷ ጋር እየበረረች የነበረችው ህፃን አውሮፕላኑ ሰማይ ላይ ሳለ ማልቀስ ጀመረች። ይህ ከሆነ ከ2 ቀናት በኋላ መግለጫ ያወጣው አየር መንገዱ ሁለቱ ሴቶች ህፃኗን ወስደው ሽንት ቤት ውስጥ እንዲቆልፉባት ከአያት ፍቃድ ማግኘታቸውን ገልጿል። ምንም እንኳን አየር መንገዱ ስለ ህፃኗ ምንም አይነት መረጃ ባያጋራም የሀገር ውስጥ መገናኛ ብዙሃን ግን የ1 ዓመት ጨቅላ ህፃን እንደሆነች ጽፈዋል። ወደ መጨረሻው የማራናታ ዜና እንለፍ። ጃፓን ባለፉት 10 ዓመታት ውስጥ ታይቶ በማይታወቅ ከባድ አውሎ ንፋስ መመታቷ ተገለጸ። በደቡባዊ ጃፓን የተከሰተውን ከባድ አውሎ ንፋስ ተከትሎ በተፈጠረ የመሬት መንሸራተት አራት ሰዎች መሞታቸው የተገለጸ ሲሆን በርካታ ሰዎች ደግሞ ጉዳት ደርሶባቸዋል ነው የተባለው። አውሎ ንፋሱ በሰዓት 252 ኪሎ ሜትር ያካልላል የተባለ ሲሆን በቀጣይነት በአካባቢው የተፈጠረው የአየር ሁኔታ የአውሎ ንፋሱን ፍጥነት እያዳከመ መሆኑ ተመላክቷል። አደጋውን ተከትሎ በደቡባዊ ጃፓን ከ5 ሚሊዮን በላይ የሚሆኑ ዜጎች አካባቢውን ለቀው እንዲወጡ ተነግሯቸዋል ተብሏል። በተጨማሪም በከባድ አውሎ ንፋስ ምክንያት እስካሁን 237 ሺህ በላይ ቤቶች የኤሌክትሪክ ኃይል ሲቋረጥባቸው ከ700 በላይ በረራዎች ደግሞ ተሰርዘዋል። የጃፓን የነፍስ አድን ሰራተኞች ተጎጂዎቹን ለማዳን ርብርብ እያደረጉ እንደሚገኙ ቢቢሲ ዘግቧል። ለዕለቱ ያዘጋጀንላችሁ የማራናታ ዜናዎች እነዚህ ነበሩ። መረጃዎቹን ያገኘናቸው ከቢቢሲ፣ ከአልአይን እና ከሌሎች ዓለም አቀፍ መገናኛ ብዙኃን ነው። ከቀጣዮቹ የማራናታ ፕሮግራም ዝግጅቶች ጋር መልካም ቆይታ ይሁንላችሁ።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ፣ አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ።
የማራናታ ፕሮግራማችን ይቀጥላል። እንግዲህ ዜና ማራናታ እነዚህን የመሳሰሉ ዜናዎችን አቅርቦልናል። ጊዜው መድረሱን ዓለም ምን እንደምትመስል አይተንበታል። ያው ከመቼውም ጊዜ በበለጠ ወደ ጌታ ምጽአት እየተቃረብን እንዳለ ልናውቅ ይገባል። 2017 አዲሱንም ዓመት ስንቀበል ወደ ጌታ መምጫ ጊዜያቶች በጣም እየፈጠነ እንደሆነ ልንረዳው ይገባል። ብዙ ነገሮቻችንን በዚህ ብንጠቀልለው መልካም ነው። ቤተ ክርስቲያንም ስለ ጌታ ምጽአት እንድታስተምር በዚህ አጋጣሚ ለመግለጽ እወዳለሁ። በጣም ብዙዎቻችን ከዚህ ርዕስ ወጥተናል፣ ከዚህ ሀሳብ ወጥተናል፣ ከዚህ ወሳኝ ትምህርቶች እየወጣን ያለንበትና ትውልዱን ለሌላ አሳልፈን እየሰጠንበት ያለንበት ጊዜ ነው። በእርግጥ አንዳንዶቻችሁ በዚህ ነገር ላይ በ seriously እንደምታስተምሩ አምናለሁ። እግዚአብሔር አምላክ ይባርካችሁ። ነገር ግን ትውልድን እንድናተርፍ፣ ትውልድን እንድንመልስ፣ ትውልድን እንድንታደግ ከተፈለገ ለእግዚአብሔር መንግስት ለማብቃት ውስጣችን ትልቅ ሸክም ካለን በዚህ ዘመን ውስጥ ልናስተምር የሚገባን፣ ልንናገር የሚገባን፣ ልንሰብክ የሚገባን፣ አጽንኦት ሰጥተን ልናውጅ የሚገባን ትልቅ ነገር ስለ ጌታ ምጽአት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሊመጣ በደጅ መሆኑን የሚያመላክቱ ብዙ እውነታዎች እንግዲህ እየታዩ ያሉበት ጊዜ ነው። እንግዲህ እንደሚታወቀው የተወደዳችሁ ተመልካቾቻችን በተደጋጋሚ ስለ 666 ወይም microchips የአውሬው ቁጥር በዚህ ዙሪያ ላይ የተለያዩ መረጃዎችን ወደ እናንተ ስናደርስ መቆየታችን ይታወሳል። Microchips በግንባራቸው ወይም በእጆቻቸው ላይ ማስቀበር በአንዳንድ ሀገራት ተቃውሞ ቢገጥመውም በሌሎች ሀገራት ላይ ደግሞ በጣም ተቀባይነት እንዲኖረው እየተደረገ በግዴታ መልክ እየመጣ ህዝቡም ይህንን አውቆ ተዘጋጅቶ ለዚህ ነገር ራሱን አሳልፎ እንዲሰጥ የሚያስገድድ ዘመን ውስጥ ነው ያለነው።
በተለይ በውጭ የምትኖሩ ቅዱሳን ይሄ በጣም አስገዳጅ ነገር አፍጦ እየመጣባችሁ እንዳለ ልታውቁና ከአሁኑ ልትዘጋጁ ይገባል። ወይ ቺፕሱን መቀበል ወይም ቺፕሱን አለመቀበል፣ ሁለት ምርጫ ብቻ ያለበት ሁኔታ ውስጥ ልትገቡ እንደሆነ የሚያመላክቱ ወይም ደግሞ እንደዚህ አይነት ምርጫ ውስጥ እንዳላችሁ በጣም በእርግጠኝነት መናገር ይቻላል። እና ከዚህ ጋር በተያያዘ ዘለቀ ባይሉ የሁልጊዜ ተባባሪያችን ያዘጋጀው በዚሁ በ microchips ወይም በአውሬው 666 ቁጥር ዙሪያ ላይ አንድ አጠር ያለ ፕሮግራም ይዞልን ቀርቧል። እሱን ተከታትለን ተመልሰን እንገናኛለን። መልካም ቆይታ ይሆንልን። ዜና አንባቢዋ እንደ ታላቅ ብስራት ወይም መልካም ዜና እንዲህ በማለት የማይክሮቺፕሱን የአውሬውን ምልክት የመቀበል ግዴታን ዜና መልካም ቀን ይሁንሎ በማለት ትጀምራለች። ከዚያም ወዲያውኑ ተግባራዊ የሚሆኑ አንዳንድ አዳዲስ ሕጎችን ልናሳውቆ እንወዳለን ትላለች። ሁሉም ዜጎች አለች ይቺ ዜና አብሳሪ፣ ሁሉም ዜጎች የአውሬውን ምልክት መቀበል ይጠበቅባቸዋል። 666ን በእጃቸው ወይም በግንባራቸው ላይ ያለዚህ ምልክት መግዛት ወይም መሸጥ አይችሉም ትላለች። ከአንድ ስፍራ ወደ ሌላ ስፍራ መጓዝ ወይም የቤት ባለቤት መሆንም አይፈቀድሎትም። ትቀጥልና አንባቢዋ ምልክቱን የማይቀበልን ማንኛውንም ሰው የሚደግፍ የህብረተሰቡ አባል የመሆን መብቱንም ያጣል። መልካም ቀን ብላ ባጭሩ ሰበር መሰል ዜናዋን ተናግራ ትጨርሳለች። ምን እየጠበቅህ ነው? ምልክቱን ትቀበላለህ ወይስ አትቀበልም? አዛዥ ወታደር መመሪያ ሰጡ። ሌላኛው ታዛዥ ወታደርም ግን እኮ አባቴ ሁል ጊዜም ምልክቱን መቀበል የለብንም ይል ነበር፣ ምክንያቱም ነፍሳችንን እናጣለን።
ራእይ 19:20። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬው ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ተጣሉ። የአውሬው ምልክት ስናስብ ምንድን ነው ወደ አእምሯችን የሚመጣው? እጅ ላይ ወይም ግንባር ላይ የሚቀበር የሆነ አይነት ኤሌክትሮኒክስ chip ወይም ንቅሳት መሰል መሰውር ኮድ። ነገር ግን ተሳስተን ከሆነስ? የአውሬው ምልክት ትርጉማችን ትክክል ካልሆነስ? የአውሬው ምልክት አሁን ባለንበት በዚህ የታሪክ ወቅት ሳይቀር እየሰራ ከሆነስ? በመቀጠል የምንሰማው የአውሬው ምልክት በተመለከተ እጅግ ስሜት ሳቢ እይታ ይሆናል።
If you kind of grew up around, you're close to my age, then you've been hearing for a long time that this could be the mark of the beast. It could be a chip put in our hands, or it could be the phone, or it could be the credit card. Really, I think this is to miss the point that's being made in the book of Revelation. So the perfect number is number 7. And so if 7 is complete, 6 is incomplete. We also know that the number 3, it means complete. And so 666, the mark of the beast, is really to show that the work of the enemy is completely, 3 sixes, sixes, incomplete. And so this is really what the enemy produces, complete incompleteness.
አሁን ይህን አስተሳሰብ መሞገት ከባድ ነው። እግዚአብሔር ነገሮችን ፍጹም አድርጓቸዋል። በዘፍጥረት 1 ውስጥ ስለ ዓለም መፈጠር ሲነግረን እግዚአብሔር ብርሃንን ፈጠረ፣ ቀንና ሌሊትን ለመለየትና ሰማይን ምድርንና ባህርን ለመፍጠር። ከዚያ ሰውን፣ እንስሳትንና ሁሉንም ሕያዋን ፍጥረታት ፈጠረ እና በሰባተኛው ቀን ነበር ሁሉም ከፈጸመ በኋላ እግዚአብሔር ያረፈው። ይሁንና ዲያብሎስ ሁልጊዜም ወይ እንደ እግዚአብሔር ለማስመሰል ይሞክራል ወይም የእግዚአብሔርን ስራ ያበላሻል። እግዚአብሔር ፍጹም የሆነች መሬትን ሲፈጥር ሰይጣን ኃጢአትን ለዓለም አስተዋወቀ። በዚህ መረዳት ይህንን አድምጡ።
Complete incompleteness. It's not Elon Musk putting something in our brains or something like that, but that this number 666 has to do with on the forehead and on the hand, forehead representing ideological belief and hand meaning the practice of that ideological belief. So I think the way you're even seeing this today is there are certain, especially in the business community now, ideological beliefs you must have in order to participate in the economy. And I think we're going to see this get worse. That means I believe the mark of the beast is active even now in this moment of history that we're in.
እዚህ ጋር ምን እያለ እንደሆነ አስቡ። ግንባር ርዕዮተ ዓለማዊ እምነቶችን ይወክላል። ይህ የምታስበው እንዴት እንደሆነ፣ አስተሳሰብህን የሚገዛው ምን እንደሆነ፣ ተጽዕኖ የሚያሳድሩብህ መርሆችና እምነቶች ምን እንደሆኑ እና ከመሳሰሉት ጋር የተያያዘ ነው። እና ከዚያ እጅ የዚህ ርዕዮተ ዓለማዊ እምነት አሰራር ነው። ስለዚህ የአውሬው ምልክት መግዛትና መሸጥ እንዲሁም የህብረተሰቡ ተሳታፊ አካል መሆን እንድትችል መቀበል ያለብህ አዲስ የርዕዮተ ዓለማዊ እምነት ስብስቦች መግቢያ ከሆነስ? ይህንን ገምትና ሊሆን የሚችልባቸውን ሁኔታዎች እንይ። ሁኔታ 1፣ የክርስቶስ ተቃዋሚ ወደ ስልጣን ይመጣና በእግዚአብሔር ላይ የተነሳ እንደመሆኑ አንዳንድ እርምጃዎችና ሕጎችን ያውጃል። ለምሳሌ ሁሉም ዜጎች ከአዲሱ የአንድ ዓለም መንግስት መጽሐፍ ቅዱስ ጋር መስማማት አለባቸው የሚል በጥንቃቄ ኢየሱስ ክርስቶስን ከውስጡ ያስወገደ የወንጌል መልእክት፣ ንስሐን፣ ቅድስናና ንጽህናን ያስወገደ፣ እውነተኛውን መጽሐፍ ቅዱስ ይዞ የተገኘና አዲሱን የአንድ ዓለም መንግስት መጽሐፍ ቅዱስ የማይቀበል ማንም ሰው ይከሰሳል፣ መግዛትና መሸጥም አይፈቀድለትም። ይህ ውጤታማ በሆነ መንገድ አዲስ የርዕዮተ ዓለማዊ እምነት ስብስቦችን ማስተዋወቅ ነው እና ይህንን የሚቀበሉ ውጤታማ በሆነ መንገድ የአውሬውን ምልክት ተቀብለዋል፣ እውነተኛውን የእግዚአብሔር ቃል በመጣልና አስመሳይና ዲያብሎሳዊ ወንጌል ቅጂን በመቀበል። ሁኔታ 2፣ የክርስቶስ ተቃዋሚ ወደ ስልጣን ይመጣና በእግዚአብሔር ላይ የተነሳ እንደመሆኑ አንዳንድ እርምጃዎችና ሕጎችን ያውጃል። ለምሳሌ የሐውልት ምስልን ማምለክና መስገድ ለእያንዳንዱ ዜጋ እንደ መስፈርት ነው የሚል። አስታውስ፣ በራእይ 13:15 ላይ እንዲህ ይላል፣ የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። አሁን ከእንደዚህ አይነት ነገር ጋር መስማማትና ይህ የጣዖት አምልኮ እንደ ጥሩ ዜጋ ሊያቆም ይችል ይሆናል። ነገር ግን በመንፈሳዊ ሕይወትህ እግዚአብሔርን ጥለሃል። ሁኔታ 3፣ የክርስቶስ ተቃዋሚ ወደ ስልጣን ይመጣና በእግዚአብሔር ላይ የተነሳ እንደመሆኑ አንዳንድ እርምጃዎችና ሕጎችን ያውጃል። ለምሳሌ ሁሉም የሃይማኖት ቦታዎች ማንኛውንም ነገር እንዲታገሱ፣ እንዲቀበሉና እንዲደግፉ የሚል መስፈርት። መጽሐፍ ቅዱስ የሚለው ምንም ይሁን ምን ሁሉንም ነገር። በተግባር ማለት በቤተ ክርስቲያኖች ውስጥ ያለ አንድ ሰው በአገልግሎት ወቅት አልኮል መጠጥ ለማከፋፈል ከወሰነ ያን ግለሰብ ማባረር ወይም ያን የሚያደርጉትን ለማገዝ መሞከር አትችልም። አንድ መሪ በኃጢአት ቢያዝ መጽሐፍ ቅዱስ ኃጢአት ብሎ በሚገልጸው ያለምንም አስከታይ ውጤት በመደበኛ ሁኔታው እንዲቀጥል ይፈቀድለታል ወይም ሊፈቀድለት ይገባል። በሌላ አባባል ቤተ ክርስቲያን ከመቼውም ጊዜ ይበልጥ ዓለማዊና ፈሪሃ አምላክ የሌላቸው ርዕዮተ ዓለሞችን ለመታገስ ትገደዳለች እና ቤተ ክርስቲያን አባላት ዝም ማለታቸውና ትክክል ያልሆኑ ነገሮችን የሚቀበሉ መሆናቸው ልክ በእግዚአብሔር ፊት ትክክል እንደሆኑ ያህል አውሬውን መቀበልና ክርስቶስን መጣል ተደርጎ ሊተረጎም ይችላል። አሁን ይህ አውሬው ምልክት በትክክል ምንድን ነው የሚለው ሐሳብ ምናልባት በክርስቲያኖች መካከል አከራካሪ ሊሆን ይችላል። አንዳንዶች የአውሬው ምልክት ከአሁኑ በዓለም ላይ እንደተጀመረ ያምኑ ይሆናል። ሌሎች ደግሞ ተጨማሪ ቁሳዊ ነገር ይጠብቁ ይሆናል። ለምሳሌ በቆዳ ስር የሚተከል ንክኪ አልባ ክፍያ ቺፕ። ሁኔታው ምንም ይሁን ምን፣ የአውሬው ምልክት ርዕዮተ ዓለማዊ ጽንሰ ሐሳብ ይሁን ወይም ቁሳዊ ነገር፣ ምልክቱ የሰውን ነፍስ ወደ ዘላለማዊ ውድመት እንደሚመራ በእርግጠኝነት እናውቃለን። እና የክርስቶስ ተቃዋሚ እንዴት እንደሚያስጀምረው ሲታሰብ በጣም ቀላልና በማይታሰብ መንገድ ሊሆን ይችላል። አሳ አጥምደህ ታውቃለህ? አሶች ወደ አንጸባራቂ ማጥመጃዎች በቀላሉ ይሳባሉ። ለአሶች አስደሳችና ጉዳት አልባ መስለው ቢታዩም፣ ነገር ግን በእነዚህ ማራኪ ወጥመዶች ውስጥ ስለታም ሹል መንጠቆ አለ። ዘልቆ እንዲገባና እንዲይዝ ዲዛይን የተደረገ። ሹል መንጠቆ አንዴ ከያዘ የማምለጥ ዕድል በጣም ትንሽ ነው። የክርስቶስ ተቃዋሚ ዘመን የሚመስለው ያንን ነው። የክርስቶስ ተቃዋሚ ስልጣን ሲይዝ ክፉ መስሎ አይታይም። እንደ እውነቱ እንደ በጎ አድራጊ ጀግና ታመሰግነዋለህ። በጥበብ የተሞላና ለዓለም ትላልቅ ችግሮች መፍትሄዎች ያሉት አድርገህ ታየዋለህ። ስለ መጨረሻው ቀንና ስለ ክርስቶስ ተቃዋሚ ዘመን በመላው መጽሐፍ ቅዱስ ውስጥ የተጠቀሰ ቢሆንም፣ ስለ ባህሪውና ስለ ክፉ ዕቅዱ ከፍተኛ ግንዛቤ የሚያስጨብጡን የሐዋርያው ዮሐንስ መልእክቶችና የራእይ መጽሐፍ ናቸው። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ይህ የጥንቁቅነትና የንቁነት ጥሪ ነው። ኢየሱስ እነዚህን ቃላት በተናገረ ጊዜ ለደቀ መዛሙርቱ ጠቃሚ እንደነበረው ያህል ዛሬም ለእኛ ጠቃሚ ነው። ልክ ንቁ ጉበኛ ሊከሰቱ የሚችሉ ስጋቶችን ነቅቶ እንደሚጠብቅ፣ አይቀሬውን የክርስቶስ ዳግም ምጽአት መቃረብ ምልክቶቹን ነቅተን መጠበቅ አለብን። ስለ ጉበኛ አስገራሚው ነገር በጣም አስፈላጊ የሆኑ የተለያዩ ሚናዎች ያሉት መሆኑ ነው። በድሮ ጊዜ ጉበኛ ከተሞችና የጦር ሰፈሮችን ከድንገተኛ የጠላት ጥቃትና ከሌሎች ድንገተኛ አደጋዎች የመጠበቅ ኃላፊነት አለበት። ጉበኛ ግንብ ላይ ሆኖ ከሩቅ እየመጣ ያለ መልእክተኛን፣ አደጋን፣ የጠላት ጦርን ወይም የመንግስት ልዑክ ካለ ይጠብቃል። በሁለተኛ ሳሙኤል ምዕራፍ 18 ውስጥ ዳዊት በሁለቱ ደጆች መካከል ተቀምጦ እንደነበር፣ ዘበኛውን በቅጥሩ ላይ ወዳለው ወደ በሩ ሰገነት ወጥቶ ዓይኑን አቅንቶ ብቻውን የሚሮጥ አንድ ሰው እንዳየና ለንጉሱ ጮሆ እንደነገረው፣ ንጉሱም ብቻውን ከሆነ በአፉ ወሬ ይኖራል እንዳለውና መልእክተኛውን በፍጥነት ደርሶ በንጉሱ ፊት በምድር ላይ በግንባሩ እንደተደፋ እናያለን። ሁልጊዜም በመጠበቂያ ሰገነት ላይ ሆኖ በርቀት መመልከትና በንቃት መጠበቅ የጉበኛ ሥራ ነው። ጠባቂ ጉበኛ ከማንኛውም አደጋዎች የሚከላከል ዘብ ነው። በመንፈሳዊ ሕይወታችን እያንዳንዱ ክርስቲያን እንደ ጉበኛ መፈጸም ያለበት የራሱ ሚና አለው። ሕይወታችንን በእግዚአብሔር ቃል አንጻር መመልከት፣ መገምገምና መመዘን አለብን። የዓይኖቻችንን፣ የጆሮዎቻችንንና የልባችንን ደጆች ከኃጢአት፣ ከክፉ ዛቻና ከዲያብሎስ ማስፈራራት መጠበቅ አለብን። በልባችን ፍላጎቶችና ምኞቶች ላይ ጉበኛ መሆን አለብን። እርግጠኛ አለመሆን ባለበት ጊዜ ውስጥ እንደምንኖር እንደ እግዚአብሔር ልጆች ራሳችንን ልንጠብቀው የሚገባን አንድ ነገር ከፍርሃት መንፈስ ነው። ውጭ ያሉ ሰዎች በበርካታ ነገሮች ፍርሃት የተሞሉ ናቸው። ለምሳሌ ወረርሽኝ መነሳት ስጋት። ለአንዳንዶች ወቅታዊ ዓለም አቀፋዊ ሁኔታዎችን በተመለከተ የእርግጠኝነት አለመኖር አለ። መጽሐፍ ቅዱስ ጦርና የጦር ወሬ እንደሚኖር ያስጠነቅቀናል። በመጨረሻ የመጽሐፍ ቅዱስ ትንቢት በዓይኖቻችን ፊት ሲገለጽ ስናይ ግልጽነት መፈለግ ውስጥ ሊሆን ይችላል እና እንዲህ የሚሉ ጥያቄዎች ላይ ልንጨርስ እንችላለን። ይህ የምኖርበትን ሀገር የሚነካው እንዴት ነው? ይህ ዓለምን የሚነካው እንዴት ነው? ስለዚህ እዚህም እርግጠኛ አለመሆን አለ። ለሌሎች ደግሞ የሚገጥማቸው ትግል ኢኮኖሚያዊ አለመረጋጋት ነው። የግል ፋይናንስን ወይም ሰፊውን የሀገራቸውን ኢኮኖሚ በተመለከተ። በአንዳንድ የዓለማችን ክፍሎች ላሉ ለሌሎች ደግሞ በክርስቶስ ላይ ባለ እምነታቸው ምክንያት ስደት የሚደርስባቸው ክርስቲያኖች እርግጠኛ የማይሆኑባቸው አንዳንድ ነገሮች ሊኖሩ ይችላሉ። ጌታ ምን ያህል ተጨማሪ ጊዜ መታገስ አለብኝ ብለው በሚያስቡበት ጊዜ እና በእነዚህ የመጨረሻዎቹ ቀናት፣ በእነዚህ መጽሐፍ ቅዱስ ትንቢቶች ሲገለጡ በምናይባቸው ቀናት መጽሐፍ ቅዱስ ሁላችንንም በእነዚህ ቀናት የሚረዱ ቢያንስ አምስት ትእዛዛትን ይሰጠናል። ከእነዚህ ከአምስቱ ትእዛዛት የመጀመሪያው ክርስቶስ በቅርብ ስለሚመጣ ነቅተን እንድንጠብቅ ነው። መጽሐፍ ቅዱስ በማቴዎስ 24:42 ላይ እንዲህ ይላል፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። እርግጠኝነት በሌለበት ጊዜ ውስጥ ስትኖር፣ በአስፈሪ ጊዜ ውስጥ ስትኖር፣ መጽሐፍ ቅዱሳዊ ትንቢቶች ሲፈጸሙ ስናይ፣ በዓለም ዙሪያ ግጭቶች ሲጨምሩ ስናይ፣ ወረርሽኝ ስናይ፣ የብዙዎች ፍቅር ሲቀዘቅዝ ስናይ፣ እንዲህ ባሉ ጊዜያት ስትኖር በንቃት መጠበቅ እጅግ አስፈላጊ ነው። ጌታችሁ በምን ሰዓት እንዲመጣ አታውቁምና። ለሁሉም ነገር መልስ ላይኖረን ይችላል። የሚያስጨንቅ ነገር ስናይ ምን ማድረግና እንዴት ማድረግ እንዳለብን በዝርዝር የሚነግረን ፍኖተ ካርታ ላይኖረን ይችላል። ነገር ግን በአጠቃላይ በመጨረሻ ትኩረታችን አንድ ቦታ ላይ ብቻ መሆን እንዳለበት ማስታወስ አለብን። ያም ኢየሱስ ክርስቶስ ላይ። በዓለም ላይ ካተኮርክ ትሰጋለህ፣ ከባድ ሸክም ይሆንብሃል እና ትጨነቃለህ። ነገር ግን በኢየሱስ ክርስቶስ ላይ ስታተኩር በዓለም ላይ ያለውን ችግር ታያለህ፣ ነገር ግን በልብህ አትጨነቅም። ሁለተኛው ትእዛዝ ወደ ፈተና እንዳንገባ ተግተን እንድንጸልይ ነው። በማቴዎስ 26:41 ላይ እንዲህ ይላል፣ ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው። በፈተና እንዳንወድቅ ተግተን እንድንጸልይ እያበረታታን ነው። ብዙ ጊዜ ሰዎች ፈተናን ከወሲባዊ ተፈጥሮ ጋር ብቻ ያያይዙታል። ነገር ግን ሰዎች በተለያዩ መንገዶች በኃጢአት ሊፈተኑ ይችላሉ። አንዳንዶች በውሸትና በስርቆት ይፈተናሉ። ሁሉም ግን ለግልና ለራስ ወዳድነት ጥቅማቸው። አንዳንዶች በመጠጥ ይፈተናሉ፣ ሌሎች ደግሞ በሐሜት ይፈተናሉ። ነገር ግን ከሁሉም በላይ ጆሮህን ደስ የሚያሰኝ ወንጌል ለመከተል ከመፈተን ራስህን ጠብቅ። በመጨረሻዎቹ ቀናት ማታለል ይኖራል እና ይህ ማታለል ለብዙዎች ፈታኝ ይሆናል። ምክንያቱም ወደ ንስሐ ከመምራት ይልቅ በቀላሉ ጥሩ ስሜት እንዲሰማ የሚያደርግ ወንጌል ይነገርሃል። እንዳትፈተን ተጠንቀቅ። ሦስተኛው ትእዛዝ ከሚመጣው ለማምለጥ በትጋት እንድንጸልይ ነው። ሉቃስ 21:36 እንዲህ ይላል፣ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። ኢየሱስ ይህን ለደቀ መዛሙርቱ ሲናገር ስለ ወደፊቱ እየተናገረ ነበር። እናም ወደ ዘመን ፍጻሜ በምንቃረብበት ጊዜ በምድር ላይ ስለሚመጡ አስፈሪ ነገሮች እያስጠነቀቃቸው ነበር። በምድር ላይ ከእግዚአብሔር ቁጣ ለማምለጥ ተገቢ ተደርገው የሚቆጠሩት እምነታቸውንና ተስፋቸውን በኢየሱስ ክርስቶስ ላይ ያደረጉ ናቸው። ነገር ግን ይህን ልታደርግ የምትችለው ሁልጊዜም ተግተህ ስትጸልይ ነው። በሌላ አባባል ኢየሱስ በእሱ ላይ እንድናተኩር እየነገረን ነው። አራተኛው ትእዛዝ በዚህ ቀንና ዘመን ላለን አማኞች ጸሎታችን ከልብ እንዲሆንና ራስን በመግዛት እንዲሆን የሚጠይቅ ነው። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 7 እስከ 8 እንዲህ ይላል፣ ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። እንደ አማኝ እንዴት እንደምንኖር መጠንቀቅ አለብን። የምንከተለው ምርጫችን በግልጽ የማሰብ ችሎታችን ላይ ተጽዕኖ ያሳድራል። በትጋት መጸለይ እንድንችል ራሳችንን መግዛት አስፈላጊ ነው። እዚህ ጋር ጴጥሮስ ስለ ክርስቶስ መከራ ለሚቀበሉትም እየተናገረ ነው፣ ለሚሰደዱ ክርስቲያኖች። እና ጴጥሮስ የማስጠንቀቂያ ቃል በእርግጥም የሚያበረታታ ቃል እየነገረን ነው። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። ይህን ከመቼውም ጊዜ ይበልጥ እያየን አይደል? አምስተኛውና የመጨረሻው ትእዛዝ ለእኛ አላማኞች አገልግሎታችንን እንድንፈጽም ነው። ዛሬ በዓለማችን ላይ የምናየውና የምንሰማውን በተመለከተ ሁለተኛ ጢሞቴዎስ 4 ቁጥር 5 ትልቅ ምክር ይሰጠናል። እንዲህ ይላል፣ አንተ ግን ነገሩን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ሥራ አድርግ፣ አገልግሎትን ፈጽም። ዓለም በርካታ የተለያዩ ድምጾች አሏት። አንዳንዶቹ ፈሪሃ እግዚአብሔር ያላቸው፣ አንዳንዶቹ የሌላቸው። እና እነዚህ ድምጾች በርካታ የተለያዩ ነገሮችን ይነግሩሃል። የሚያደናግሩ ነገሮች፣ ግራ መጋባት ውስጥ የሚከቱ ነገሮች፣ አእምሮህን የሚያቆሽሹ ነገሮች እና እነዚህ ሁሉ ነገሮች በፍርሃት ውስጥ እንድትኖር ይመራዋል። ነገር ግን የእግዚአብሔር ቃል በሁሉም ሁኔታ ንጹሕ አእምሮ እንዲኖረን ይፈልጋል። እና አንድ ነገር በማድረግ ይህን ማሳካት ትችላለህ፣ ክርስቶስ ላይ በማተኮርና ሁሉንም ነገር ለእሱ ክብር በማድረግ። በርካታ ሰዎች በመጨረሻዎቹ ቀናት ውስጥ እየኖርን እንደሆነና ይህ የመጨረሻው ዘመን እንደሆነ የሚጠይቁ እንደመሆናቸው አንድ ነገር እንድታደርግ ላበረታታ እፈልጋለሁ። በአሁኑ ወቅት በዓለም ላይ እየተፈጸመ ያለውን እያንዳንዱ ክስተት ከመመልከት ይልቅ ከኢየሱስ ክርስቶስ ጋር የግል ግንኙነት ያለ መሆንን አረጋግጥ። አዎ፣ በዚህች ዓለም ላይ እየተፈጸሙ ያሉ ክስተቶችን ማየት ጥሩ ነው። ነገር ግን የሕይወታችን ትኩረት መሆን ያለበት ከእግዚአብሔር ጋር ያለን ግንኙነት ጥሩ መሆኑን ማረጋገጥ ላይ ነው። እነዚህ የመጨረሻዎቹ ቀናት ሆኑም አልሆኑ፣ ይህ 11ኛው ሰዓት ሆነም አልሆነ፣ እኔና አንተ እንዳማኝ ትኩረታችንን ኢየሱስ ክርስቶስ ላይ ብቻ ማድረጋችንን እርግጠኛ መሆን አለብን። መንገድ፣ እውነትና ሕይወት የሆነው ላይ ማተኮር አለብን። ያም ኢየሱስ ክርስቶስ ነው። በግልጽ እንዲህ እንዳለው፣ በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ምዕራፍ 14 ቁጥር 6። በዓለም ላይ ከእኛ ተፈጥሯዊ እይታ መስመር በላይ የሆኑ ኃይላትና ስልጣናት አሉ። መንፈሳዊ መረዳት ከእነዚህ ኃይሎች ጋር ያስተካክለንና እንድናስሳቸው ይረዳናል። በእግዚአብሔር ፈቃድ መስመር ውስጥ ለመሆን መንፈሳችንን ከእግዚአብሔር መንፈስ ጋር ማስተካከል አለብን። በተገቢ መንገድ እግዚአብሔር እንድንከተል የሚያስችለን በመንፈስ ቅዱስ በኩል የሚኖረን መንፈሳዊ ማስተዋል ነው። በሕይወታችን ውስጥ ለምንወስደው ለእያንዳንዱ ውሳኔ መንፈስ ቅዱስ ለመንፈሳዊ እውነታዎች ዓይኖቻችንን ይከፍታል። እግዚአብሔር ከኛ የተነጠለና ስለ ሕይወታችን ግድ የማይለው አይደለም። ለመንፈስ ቅዱስ ራሳችንን ለመክፈትና እሱን ለመስማት ፈቃደኛ ከሆንን እግዚአብሔር በመደበኛው በዚህ ዓለም ሕይወታችን ላይ ፍላጎት እንዳለው እንረዳለን። በሕይወታችን በእያንዳንዱ አቅጣጫ የእግዚአብሔርን ፈቃድ መለየት እንችላለን። መንፈሳዊ መለየት በአማኞች መንፈሳዊ ሕይወት ልምምድ ውስጥ አንዱ ጠቃሚ ክፍል ነው። በዚህ ዓለም ውስጥ በዙሪያችን ያሉ መንፈሳዊ ኃይላትን ለመለየት ያ ያስፈልገናል። ለሕይወታችን ያለውን የእግዚአብሔርን ፈቃድ ለማወቅና ያንንም ለመከተል ያ ያስፈልገናል። በእግዚአብሔር ፈቃድ መስመር ውስጥ እንድንሆን እያንዳንዳችን ለመንፈሳዊ መለየት ስጦታ መጸለይ አለብን። ብዙ ጊዜ መጽሐፍ ቅዱስ ውስጥ የእግዚአብሔር ወንድና ሴት ልጆች አንድ ነገር ለማድረግ ወይም የሆነ ቦታ ለመሄድ ይመሩ የነበረው የእግዚአብሔርን ፈቃድ በመለየት ነበር። እግዚአብሔር ዛሬ መናገሩን አላቆመም። እግዚአብሔር አሁንም ሄደን ለእርሱ እንድንሰራ እየነገረን ነው፣ እየመራን ነው፣ እየጠራን ነው። የመስማትና የመከተል ችሎታ እንዲሰጠን መንፈስ ቅዱስን መጠየቅ የእኛ ድርሻ ነው።
እንግዲህ እንደሰማችሁት ዓለም ይህንን አስገዳጅ ሁኔታ የአውሬውን 666 microchips የአውሬውን ቁጥር ማለት ነው፣ በአስገዳጅ ሁኔታ ህብረተሰቡ እንዲቀበል፣ ህብረተሰቡን እንዲቀብር በእጅ ወይም በግንባር ላይ አስገዳጅ በሆነበት ሁኔታ እንዲሁም በፓስፖርት በተለያዩ እንትኖች ላይ በእንደዚህ አይነት መልኩ የግድ መቀበር እንዳለበት፣ አለበለዛ ምንም አይነት ነገሮች ከዚህ ውጭ ሊሆኑ እንደማይችሉ አፍጦ እየመጣ ያለበት ሁኔታ ነው። ቀደም ሲል ከሰማችሁትን ፕሮግራም ብዙ ነገር እንደተገነዘባችሁ ተስፋ እናደርጋለን። ስለዚህ ዛሬ ላይ ለዚህ ውሳኔ የተዘጋጀ ልብና መንፈስ ሊኖረን ይገባል። ዳግም ይህንን ለማለት እወዳለሁ። እንግዲህ ማስቀበሩን ከመረጥን መዳረሻችን የት እንደሆነ ይታወቃል። አይ የምንልም ከሆነ ደግሞ ዋጋ ለመክፈል በመከራ ውስጥ አልፈን ከጌታ ጋር ለመኖር የሚያስገድደን እውነታ ውስጥ ነው ያለነውና ምርጫችንን እንድናስተካክል ግድ ይላል። ስለዚህ ይሄ ጊዜ የምርጫ ጉዳይ ነው። ወይ የምድሩን የዚህን የምድር የመንግስቱን ጉዳይ መከተል ወይም መምረጥ፣ አለበለዚያ ደግሞ የዘላለማዊ መንግስት ጉዳይ መምረጥ ወይም መከተል ወሳኝነት ያለው ሆኖ ነው የምናየው። እግዚአብሔር አምላክ በጸጋው ያግዘን ይርዳን። በተለይ ደግሞ በውጭ ያላችሁትን በጣም እግዚአብሔር እንዲረዳችሁ እንዲያግዛችሁ እንመኛለን። ወደ ቀጣዩ ፕሮግራማችን ስናልፍ ወንድማችን ብስራት ታደሰ ባለራዕይ ሆይ ተነስ እያለ የገጠመውን ስንኝ ነው የምናቀርብላችሁ። በጣም አስተማሪ፣ ወቅቱን የጠበቀ፣ በዚህ ጊዜ ላይ ባለራዕይ ነን ብለን የምንል ሰዎች ሁሉ ልንነሳ ልንሰራ የሚገባን፣ ከዘመኑ ጋር ልንጋፈጥ የሚገባን፣ ዘመኑንም አውቀን ተረድተን አልፈን ልንሄድ ጥሰን ለመሄድ የሚገባ ነው ወቅት ነውና ይህንን ግጥም ተከታትለን ተመልሰን እንገናኛለን። ባለራዕይ ሆይ ተነስ ይቀጥላል።
ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ።
ሕፃናት ከማኅፀን ሲስፈነጠሩ፣ በሬሳቸው ሕንፃዎች ሲሰሩ፣ ክብራቸው ተሽቀንጥሮ ሲነወሩ፣ በግልሙትና ምድር ስትታጠን፣ በክርፋቱ ጢስ ወጣቱ ሲታፈን፣ ጅራፍን ጎንጉኖ ለመገልበጥ የሚነሳ የአባቶቹን የኤልያስ አምላክ የሚያወሳ ተነስ! ተነስ! ምድር ያንተንና ያንችን መወለድ ናፍቃ እስከ መቼ በዘፈን ትኩሳት ደርቃ? እስከ መቼ በጣዖት አምልኮ ደቃ? እስከ መቼ በጥንቆላ መዶሻ ወልቃ? የጨለማው መንግሥት ተንሰራፍቶ በአምላኩ ተወራርዶ የሚነሳ ተቆጥቶ ከአየሩ ጋር ሊሞሻለቅ የሚገባ ብድግ ይበል፣ የሟርቱ እሳት አይንበልበል። ተነስ!
ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ።
እንካንገቴን ሊሉ መቼ ፈሩ? በዝሙት ዋንጫቸው ሲሳከሩ የወንድምህን ሚስት አታገባም አሉ። የባለሥልጣንን እብሪት ከለከሉ። ወንድ ሆይ ለወንድም አትዳርም፣ እህት ሆይ ለእህትሽ አትዳሪም ባይ ንጹሕ የሕይወትን ቃል የሚያሳይ ቅዱስ ሕጉ እነሆኝ የሚል የዓመፅን ጽዋ ገልባጭ ዘንዶውን እንደ ንስር ብድግ አድርገው ከዓለቱ ጋር ፈትፋጭ ተነስ! ፍጥረት ያንተን መገለጥ ናፍቃ አርነት አውጪ እውነት ተደብቃ ምን ፍርድ ቤት ያጓትታል ወንድምህን ልታጠቃ? ዛሬም ይኸው ነው የእግዚአብሔር አጀንዳ። ባለራዕይ ይወለዳ። የሥጋ ሥራን ወዲያ ማዶ አሽቀንጥሮ ከአንበሳው የሚተናነቅ ጉሮሮ ለጉሮሮ የእባቡን አካሄድ ሰላይ የትውልድ ጉበኛ ንቆ ከዓለም ምናምንቴ ጋር ያልተጣበቁ አባታቸው ያየውን ያዩ ከአድመኝነቱ የተለዩ በውሸት ኪዳን መሃል ገቢ የጽድቅን ዝናር አንጋቢ ፍጠን እያለ ከእሳት ነጥቆ የሚያወጣ አፉ የሚሆንለት ለንጉሡ ቁጣ ዛሬም ይኸው ነው የእግዚአብሔር አጀንዳ። ባለራዕይ ይወለዳ። ተነስ ተነስ!
ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ።
ሙስና ውሸቱ፣ የወሲብ ጥማቱ፣ የሐሰት ትንቢቱ የወንበዴ ዋሻ ከሆነ የእግዚአብሔር ቤቱ ዛሬም ይኸው ነው የእግዚአብሔር አጀንዳ። ባለራዕይ ይወለዳ ይወለዳ።
ንዋይ የማያማልለው አመፅን አንቅሮ ተፊ፣ ለእውነት ግንባሩን የሰጠ ከፊት ለፊት ተሰላፊ፣ ከመንፈስ ቅዱስ ለተጸነሰ ሽሉን አታጨናክፈው። ሌላ ዘመን አትጠብቅ፣ ይሄ ጊዜ አንተ ነው። እነ ሄሮድስን አትፍራቸው፣ የነ ፈሪሳውያንን ወሬያቸው። ከሰማይ ለሰማኸው መገለጥ እምቢ አትበል። እሳት ለብሰ እሳት ጎርሰ በግማቱ ላይ ተንበልበል። ዛሬም ይኸው ነው የእግዚአብሔር አጀንዳ። ባለራዕይ ይወለዳ። ተነስ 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 ተነስ። ሰማያዊ ስልጣኑን ጠቅልሎ አስቀማጭ፣ ሌላ ፍጥረት መሆኑን ዘንግቶ ሞሰቡን እያየ ተነጫናጭ፣ ይሄ ካንተ ይራቅ ተረኛ ባላደራ። የምስራች ተወለደ ተብሎ እግዚአብሔር ባንተ ይጠራ። የምስራች ተወለደ ተብሎ እግዚአብሔር ባንቺም ይጠራ። የምስራች ተወለደ ተብሎ እግዚአብሔር በእኛም ይጠራ። ተነስ ተነሽ ተነስ ተነስ ተነሽ።
ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነስ፣ ባለራዕይ ሆይ ተነሽ፣ ባለራዕይ ሆይ ተነሽ።
የ2 ሰዓታት የማራናታ ፕሮግራማችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መጪውን 2017 አዲስ ዘመን ልንቀበል እነሆ ሁላችንም በተለያዩ መንገድ ዝግጅት እያደረግን እንደምንገኝ ተስፋ አደርጋለሁ። ለ2017 የምናደርጋቸው ብዙ ዝግጅቶች እንዳሉ ሆነው ነገር ግን ደግሞ በጣም በዋነኝነት ከእግዚአብሔር ጋር መታረቅ፣ ከእግዚአብሔር ጋር አብሮ መሆንን፣ መመለስን እንድናስብ፣ ጌታ ሊመጣ በደጅ እንደሆነ እንድናስተውል፣ እንድንገነዘብ፣ እንድንረዳ በዚሁ አጋጣሚ ለመግለጽ እወዳለሁ። የእንትን ዓመታችን ነው፣ የእንትን ዓመታችን ነው እያልን እንዳንሸወድ፣ ጌታ ሊመጣ በደጅ ነው። እርሱ ሊመጣ በደጅ እንደሆነ ተፈጥሮ ሁሉ፣ ነገስታት ሁሉ፣ ሳይንቲስቶች ሁሉ፣ በምድር ላይ የሚታየው ነገሮች ሁሉ፣ በሰማይ ላይ የሚታየው ነገሮች ሁሉ ይህንን እያበሰሩን፣ ይህንን እየነገሩን ሊመጣ በደጅ እንደሆነ ብዙ አይነት ነገሮች እየተከሰቱ ያለበት ጊዜ ነውና የማይሆን ተስፋ እየሰጠን ትውልዱን እንዳናጠፋው፣ የማይሆን ተስፋ እየሰጠን የቤተ ክርስቲያንን መልክ እንዳናበላሽ፣ ነገር ግን ደግሞ ይህንንም አጽንኦት ሰጥተን እየተናገረን ትውልድን እንድናዘጋጅ፣ ትውልድን ለመንግስተ ሰማያት ለማብቃት እንድንሰራ አደራ ለማለት እወዳለሁ። በተለመደው አይነት፣ በተለመደው አሰራር፣ በተለመደው መንገድ የእንትን ዓመታችን ነው፣ የስኬት፣ የድል፣ የምናምን የምናምን እያልን የሌለ ተስፋ የሌለ ዓለም እያስጨበጥን ትውልድን እንዳናጠፋ አደራ ለማለት እወዳለሁ። እግዚአብሔር ያሳካልን፣ ያለምልመን፣ ያብዛን፣ ያስፋን። ግን ከዛ የበለጠውና ትልቁ ነገር ደግሞ የጌታ ምጽአት ነውና እግዚአብሔር አምላክ የልቦና ዓይኖቻችንን እንዲያበራ፣ የሰጠን ትልቅ ተስፋ ደግሞ እንዲፈጸም ይህንን መልካም ምኞቴን ለመግለጽ እወዳለሁ። በሚቀጥለው ሳምንት እስከምንገናኝ ድረስ የእግዚአብሔር ፍቅር ከሁላችን ጋር ይሁን። ተባረኩልኝ። መልካም ሳምንት።